በኢትዮጵያ ባሉ የተለያዩ የምቹ ኢንቨስትመንት አማራጮች ለመሳተፍ ዝግጁ መሆናቸውን ዳያስፖራዎች ተናገሩ። ዳያስፖራዎቹ ይህንን የተናገሩት ዳያስፖራዎች የተሳተፉበት የኢንቨስትመንት ፎረም በአዲስ አበባ በተካሄደበት ወቅት ነው። በዚህ ጉዳይ ላይ ዝርዝር አለን። የጠቅላይ ሚኒስትር ዶክተር አብይ አህመድን ጥሪ ተቀብለው ወደ አገር ቤት የመጡ ዳያስፖራዎች የተሳተፉበት የኢንቨስትመንት ፎረም በአዲስ አበባ ተካሂዷል። በፎረሙ ላይ በኢትዮጵያ ያሉ የኢንቨስትመንት አማራጮች፣ ማበረታቻዎችና የአሰራር ማሻሻያዎች ላይ በተለያዩ የመንግስት የስራ ኃላፊዎች ገለጻ ተደርጎላቸዋል። በጤና፣ በትራንስፖርት ሎጂስቲክ፣ በቱሪዝም፣ በገቢና ወጪ ንግድ፣ በማምረቻው፣ በኢንዱስትሪ ፓርኮችና ሌሎችም ዘርፎች ያሉ የኢንቨስትመንት አማራጮችና እድሎች ማብራሪያ ተሰጥቷቸዋል። በመሆኑም ከተዘረዘሩ የኢንቨስትመንት አማራጮች በፈለጉት ዘርፍ በመሰማራት የሀገራቸውን ምጣኔ ሀብት ለማነቃቃት የበኩላቸውን እንዲወጡ ጥሪ ቀርቦላቸዋል። በወጪና ገቢ ንግድ ላይ ያለውንም አለመመጣጠን ለማስተካከልም በዘርፉ እንዲሰማሩ የተጠቆመ ሲሆን ቀልጣፋ የፈቃድ አሰጣጥ ስርዓት መዘርጋቱ ተገልጿል። ኢትዮጵያ ያለችበትን ሁኔታ ከግምት ውስጥ በማስገባት ለትርፍ ብቻ ሳይሆን አገርና ሕዝብን ሊጠቅሙ በሚችሉ ዘርፎች ላይ እንዲሰማሩም ተጠይቀዋል። የዲያስፖራ አባላት ወደ መጡበት ሀገር ሲመለሱም በሀገራቸው ያሉ የኢንቨስትመንት አማራጮችና እድሎችን በማስተዋወቅ አምባሳደር እንዲሆኑም እንዲሁ። በፎረሙ የተሳተፉ የዲያስፖራ አባላትም የቀረቡ የኢንቨስትመንት አማራጮችን በማጤን በተለያዩ ምቹ የኢንቨስትመንት አማራጮች ለመሳተፍ ዝግጁ መሆናቸውን አረጋግጠዋል።
እኔ አገሬ ውስጥ ብዙ ነገሮች ለማድረግ ለመስራት በተለያዩ ዘርፎች ውስጥ እሳተፋለሁ። ወደፊትም ደግሞ ጓደኞችን ከውጭ መጥተው እዚህ በሀገር ውስጥ ኢንቨስት እንዲያደርጉ አደርጋለሁ። ይሄ በጦርነት የተጎዳ ኢኮኖሚ እንዲስተካከል።
አገራችን ሉዓላዊነቷ ተደፍሮ በወያኔ እና በጋሻ ጀግሬዎቹ even በተለያዩም የታሪካዊ ጠላቶቻችን ምክንያት ተደፍሮ ከፍተኛ ውድመት ቁሳዊም ሆነ የሰው ሀብት ውድመት የገጠመባት ጊዜ ነው። ይሄም እንኳን ባይገጥም ኖሮ አገራችን ውስጥ ዘርፈ ብዙ ችግር ያለባት፣ ብዙ ኢንቨስት የሚደረግባት ሀገር ነች። ይሄንን እዚህ ኢንቨስትመንት ላይ ደግሞ ለመሰማራት እንደ ዲያስፖራ ዝግጁ ነኝ።
ኢንቨስትመንት ላይ ደግሞ ስትሰማሪ ስታስቢ ማሰብ ይፈልጋል፣ ጊዜ ይፈልጋል። ዛሬ አይደለም እኔ እያሰብኩ ያለሁት፣ 3፣ 4፣ 5 ዓመት ሆኖኛል። ይህንን አጋጣሚ ደግሞ ተጠቅሜ ከዚህ በፊትም የጀመርኳቸው የኢንቨስትመንት አማራጮች ነበሩ process ላይ ያሉ፣ እሱን አጠናክሬ እቀጥላለሁ።
የዲያስፖራ አባላት ኢንቨስት ለማድረግ ወደ ተግባር በሚገቡበት ወቅትም የሚያጋጥሙ ችግሮችን በመጥቀስ አገር ያለችበትን ሁኔታ ከግምት በማስገባት መስራት እንደሚገባም አንስተዋል።
ሁላችንም በምንችለው አቅም አገራችንን ተረባርበን ትልቅ ደረጃ ማድረስ አለብን። ከዚህ ችግር ማውጣት አለብን። ከዛ በኋላ ይኸውልሽ አገራችን በሁለት እግሯ ከቆመች በኋላ ችግሮቻችንን ብንወቃቀስም ያምርብናል። እውነት ለመናገር ችግራችንን ብንነጋገርም ያምርብናል እንጂ ችግር የለም አይደለም፣ አለ። ከነ ችግሯም ግን አገራችን ናት፣ ከነ ሁሉ ነገሯ ማለት ነው። ስለዛ መጥፎም ጎን ይኖራል፣ ጥሩም ጎን ይኖራል። ግን እችን ሀገር ግን ከገባችበት ችግር ማውጣት የኛ የዜጎች ኃላፊነት ስለሆነ።
ቀደም ሲል በኢንቨስትመንት የተሰማሩ የዲያስፖራ አባላት እያጋጠማቸው ያለውን የመልካም አስተዳደር ችግር መንግስት እንዲፈታ ጠይቀው ስራቸውን አጠናክረው ለመቀጠል ዝግጁ መሆናቸውንም አረጋግጠዋል። የኢንዱስትሪ ሚኒስትሩ መላኩ አለበል በጨርቃጨርቅ፣ ቆዳ፣ ኬሚካልና ሌሎች በማምረቻው ዘርፍ በርካታ የስራ እድል ሊፈጥሩ የሚችሉ አማራጮችን ለዲያስፖራ አብራርተዋል። በዲያስፖራ የተጠቀሱ የአገልግሎት አሰጣጥ ችግሮችን መፍታት እንደ አንድ የህልውና ዘመቻ መወሰድ እንዳለበት ገልጸው ችግሮችን ተቋቁመው ኢንቨስት በማድረግ አገራቸውን እንዲያለሙም ጠይቀዋል።
የመጣችሁትና ኢንቨስት እንድታደርጉ እየተጠየቃችሁ ያላችሁት ወደ እናት ሀገራችሁ ነው። ይሄ የእናት ሀገር ችግር በጋራ ልንሸከመው፣ በጋራ ልንጋፈጠው፣ በጋራ ልንፈተው የሚገባ ነው። ስለዚህ ባለፉት ጊዜያት በጽናት እንደታገላችሁት ሁሉ፣ ባይበገሬነት እንደታገላችሁት ሁሉ እዚህ ሀገር ውስጥ ያለውንም ችግር በጽናት በመታገል እንደ ሀገር አስባችሁ ኢንቨስት ለማድረግ መቋቋም ያለባችሁን ነገሮች ሁሉ ተቋቁማችሁ ኢንቨስት እንድታደርጉ ለምናችኋለሁ። ይሄ የእናንተ ኃላፊነቱ ነው። እናንተ ይህንን በተሟላ መንገድ ከተወጣችሁ እኛ ደግሞ የራሳችን የቤት ስራ ወስደን እንሰራለን።
የኢንቨስትመንት ኮሚሽን ኮሚሽነር ሌሊሴ ነሜ ኢትዮጵያ በችግር ውስጥም ሆና ባለፉት 5 ወራት ከ1.3 ቢሊዮን ዶላር በላይ የውጭ ቀጥታ ኢንቨስትመንት መሳቧን ገልጸው የዲያስፖራውን ድርሻም አስገንዝበዋል።
ዲያስፖራዎቻችን መዋዕለ ንዋያቸውን ኢትዮጵያ ውስጥ በማፍሰስ ከዚህ በፊት የምንሰጋቸውን ወይም ደግሞ ዓለም አቀፍ ተጽዕኖ ሲፈጠር ሀገር ለሁላችንም አንድ ነች። ሀገራችን ኢትዮጵያ ነች። ኢትዮጵያ ውስጥ ደግሞ ኢንቨስት ማድረግ፣ ኢትዮጵያ ውስጥ ነዋይ ማፍሰስ የትውልድን የቀጣይነትን እና የኢኮኖሚ ብልጽግናን የማሻገር ትልቅ ጥበብ በመሆኑ ሀገራችሁ ውስጥ ኢንቨስት እንድታደርጉ የመጀመሪያውን ጥሪ ማስተላለፍ ፈልጋለሁ።
በዲያስፖራ ኢንቨስትመንት ፎረም የገንዘብ ተቋማት፣ የሪል ስቴት አልሚዎች፣ የክልል ኢንቨስትመንት ቢሮዎችን ያካተተ ኤግዚቢሽን የተከፈተ ሲሆን የፊታችን አርብ ድረስም ይቆያል ተብሏል።